ተማሪዎች ክፍል ውስጥ ተቀምጠዋል። መምህሯም ሶፊ የተባለችውን ተማሪ ለምን የቤት ስራዋን ሙሉ በሙሉ እንዳልጨረሰችው ትጠይቃታለች። ሶፊም እንደረሳችው ትነግራታለች። መምህሯም ነገ ሰርተው እንድትመጣ ከነገረቻት በኋላ ሶፊ ወደ ቦታዋ ትቀመጣለች። መምህሯም ጥያቄ ሰሌዳው ላይ ከጻፈች በኋላ ተማሪዎችን ስትመለከት ሶፊ ምንም እያደረገች አይደለም። ሶፊ ለምንድን ነው የተሰጠውን ጥያቄ የማትሞክሪው? ምክንያቱም መልሱን ሰርቼ ጨርሼዋለሁ፣ መልሱ 67 ነው ትልና ሶፊ ትክክለኛው መልስ ትመልስላታለች። መምህሯም ምንም ሳትጽፍ እንዴት በቃሏ ልታውቀው እንደቻለች ስትጠይቃት ሶፊ መጻፍ አይጠበቅብኝም ብላ ትመልስላታለች። መምህሯም ነገ ወላጇን ማግኘት እንደምትፈልግ ትነግራታለች። በቀጣይ ቀንም ሶፊ አባቷን ወደ ትምህርት ቤት ይዘው ትመጣለች። መምህሪቱም ልጅቱ በጣም ጎበዝና ጀግና እንደሆነች ነገር ግን ትንሽ ጸባይዋን ብታስተካክልና ጥረት ብታሳይ ደግሞ ጎበዝ እንደምትሆን ትነግረውና አባቷም የሚችለውን ያህል እንደሚሞክር መልሶላት ከትምህርት ቤት ወጥተው ይሄዳሉ። በራፉም ጋር አባቷ ሞተሩ ጋር ተሰቅሎ ነበር። እናም እየመከራት ነበር ሕይወት እጅግ በጣም ከባድ እንደሆነ፣ ስነ ምግባር ሊኖራት እንደሚገባ እንዲሁም ጉብዝናዋን እንድትቀጥል ሲነግራት እሷም አባዬ ጥሩ ውጤት አምጥቻለሁኝ፣ ቃል የገባህልኝን ብስክሌት ግዛልኝ ብላ ስትጠይቀው ምን መሰለሽ ልጄ ሲላት በቃ ቃልህን እያጠፍክ ነዋ ይባሃለሁ ትለዋለች። ችም እያወሩ በነበረበት ሰዓት አንድ ሰው እየሮጠ ወደ አባቷ ዘንድ ይመጣና ዶክተር ዶክተር፣ ቤታችን ጀምስ እየሰራ በነበረበት ሰዓት አደጋ አጋጥሞት ወድቋል፣ አሁኑኑ እርዳታ ያስፈልጋል ሲለው ወደ ቤት ሂጂ ይላትና ይህንን መረጃ ከነገረው ሰውዬ ጋር በሞተሩ ተሰቅሎ አብረው ይሄዳሉ። ከዛም በመንደር ውስጥ ወዳለው ክሊኒክ ይደርሳሉ። የሶፊ አባት ብቸኛው ዶክተር በዚህ መንደር ውስጥ ያለው እሱ ብቻ ነው። የመንደሩን ነዋሪዎች ያግዛል፣ ይንከባከባል። ይህንን ሲያደርግ ግን ምንም አይነት ክፍያ አያስከፍላቸውም ነበር። ጎረቤቱንም ጀምስ የተጎዳውን ወደ ከተማ በመሄድ ሙሉ እንክብካቤ እንደሚያስፈልገው በደንብ ሆስፒታል ሂዶ ሊታይ እንደሚገባው ይነግረዋል። ከዛም ጓደኞቹ ሀሳብ አይግባህ፣ እርሻን እኛ እንጠብቅልሃለን ሲሉ አንደኛው ደግሞ እኔ አብሬ እሄዳለሁ ይለዋል። ክሊኒኩ ውስጥ አብረውም የምትሰራ አንዷ ሰራተኛ ለዶክተር እንደዚህ ትለዋለች፣ ለምን ሰዎችን አታስከፍልም? የማታስከፍል ከሆነ እኮ አንተ ምንም አይነት ገንዘብ አይኖርህም ስትለው እኔ የምቀበል ትንንሽ ብቻ ነው፣ ከተቀበልኩም ሰዎችን ማገዝና መርዳቱ ነው ዋናው ነገር ይላታል። ዶክተርም ወደ ቤቱ ሲመለስ አባቱን ያገኘዋል። አባዬ ይልና ዞር ብሎ ሚስቱን ይመለከታል። ሚስቱም ሶፊ አባትሽ መጥቷል ብላ ስትነግራት ሶፊም አባቷ ስትዞር ዶክተር ልጄ የቤት ስራሽን ስትሰሪ የማግዝሽ ነገር ካለ አብረን እንስራ በማለት ሲጠይቃት ሶፊ ዛሬ ምንም አይነት የቤት ስራ የመስራት ፍላጎት እንደሌላት ትነግረዋለች። ቁጭ ብለውም እራታቸውን እየበሉ በነበረበት ሰዓት ዶክተር ለሚስቱ ዛሬ የሶፊ መምህር ስለ ሶፊ ጉብዝና የነገረችውን ነገር ይነግራታል። እዛም ዶክተር ልጄ አንቺ በጣም ጎበዝና ጀግና ሴት ነሽ፣ በጣም ጎበዝ ተማሪ እና ምርጥ ዶክተር መሆን ትችያለሽ፣ እተማመንብሻለሁ ሲላት እሷም አባዬ እኔ መሆን የምፈልገውን ሳድግ ራሴ እወስናለሁ፣ አንተ ልትመርጥልኝ አይገባም ትለዋለች። ከዛም ተሰናብታቸው ወደ ክፍሏ ትገባለች። ዶክተር አባት የሶፊ አያትም ይህ ስጧት ገና ወጣት ናት እኮ እሷ ልጅ ናች ይላቸዋል። ሙሉም ዶክተር እንደተለመደው ስራውን ሲሰራ ውሎ እየመሸ ነበር። ይሁንና አንዱን ታካሚ እያከመ በነበረበት ሰዓት መድኃኒት ሊሰጠው ሲል የሚፈልጉት መድኃኒቶች ከከተማ ወደ እነሱ መንደር አልመጡም ነበር። እዚህም ዶክተር እጅግ በጣም ተናደደ። ቢመሽም እንኳን ከባድ ዝናብም ቢኖር ዶክተር ሰውየው ጤናማ እንዲሆንና ጥሩ ስሜት እንዲሰማው ወደ ከተማ እኔ አሁን በመሄድ መድኃኒቱን አመጣለሁ በማለት ለአንዷ የምታግዘው ሰራተኛ ይነግራትና ዝናብ ልብሱን ለብሶ ይሄዳል። ነገር ግን የምታግዘው ሰራተኛ እንዳይሄድ እየጠየቀችው ነበር። ምክንያቱም ጨለማና ዝናብ ነበር። ዶክተር ቤተሰቦችም ተጨንቋል። ምክንያቱም ዶክተር በጊዜ ወደ ቤት አልተመለሰም። ሚስቱ ግራ ገብቷታል። ሶፊም በጣም ተጨንቃለች። አባቱም እንዲሁ እስካሁን መምጣት ነበረበት፣ ግን እስካሁን አልመጣም እየተባባሉ እየተወያዩ ነበር። ሶፊም ያው እንደተለመደው በነፃ እያከመና እርዳታውን እየሰጠራ ነው እንጂ የሚገኝ ያው አንዱ ታሞ ይሆናል የዘገየው ትላለች ሶፊ። እንዲህም ስትል አያቷ ልጄ ስነ ስርዓት ይኑርሽ፣ እንደዚህ አይባልም በማለት ይመክራታል። እንደዚህም ተጨንቀው በነበረበት ሰዓት አንዱ ጎረቤታቸው እየሮጠ በመግባት ዶክተር ጉዳት እንደደረሰበትና ከመንደሩ ክሊኒክ እንደሚገኝ ይነግራቸዋል። በመደንገጥ ከልጇ ጋር ወደ ባሏ ዘንድ ትሄዳለች።
ከዛም ጎረቤቶችም አምቡላንስ በመምጣት እንዲመቻች ካደረጉ በኋላ ወደ ከተማ ሆስፒታል ሂዶ እንዲታከምና እንዲድን ለማድረግ ይጣጣራሉ። ሚስቱም ከመሄዷ በፊት የመንደሩ ነዋሪዎች ተራ እየመጡ የታሸገ ብር ትንሽዬ ቢሆንም እንዲሁ ለአንዳንድ ነገር ይሆናል በማለት ሁሎችም በየተራ ያደረገላቸውን ውለታ በመናገር ብዙ ገንዘብ ለሚስቱ ይሰጧታል። አንዱ ደግሞ አብሬው እሄዳለሁ ሕይወቴን አድኖልኛል ብሎ አብሮ ይሄዳል። ሆስፒታልም ወስደውት ኦፕሬሽን እየተሰራለት ቁጭ ብለው እየጠበቁ ነበር። ዶክተሩም ወደ እነሱ በመምጣት እኛ ስራውን እየሰራ ነው፣ አሁኑኑ ሂጂና ይሄንን ክፍያ ክፈይ በማለት የምትከፍልበትን ወረቀት ሲሰጣት አብሯት የመጣው ጎረቤቷ አይሆንም እኔ ነኝ የምከፍል ሲል፣ ሚስቱ ደግሞ ይልቁንስ ልጄ ነገ ፈተና አለባት፣ ልጄን ወደ ቤት ውሰድና በደንብ ተንከባከቡልኝ፣ ይሄን አያሳስብም ራሴ የምከፍል ይሆናል ትላለች። ሶፊም አብረሽው ሂጂ ስትባል አልሄድም ትላለች። ይሁንና እናቷ ነገ ፈተና ስላላት ብትሄድ ጥሩ እንደሆነ ትነግራታለች። ከዛም ሶፊ ወደ ቤት ትሄዳለች። ጎረቤቶችም ከነ ሶፊ ቤት ስለነበሩ ሶፊን በደንብ ይንከባከቧታል። ወደ አባቷ ቢሮ ትገባለች። ከዛም የአባቷ ማስታወሻ መጻፊያ ስለ ውሎ፣ ስለ አንዳንድ ነገሮች የሚጽፍበት diary ታገኛለች። እሱንንም በማንሳት እየገለጠች በደንብ ታነባለች። ስታነበውም በጣም ተገረመች። አባቷ እዚህ ትንሽዬ መንደር ውስጥ ሆስፒታል እንዲከፈት እንደሚፈልግ እንዲሁም እሷን ልጁንም ከማንም በላይ አስበልጦ እንደሚወዳትና በጣም እንደሚያስብላትም እሷ የደስታውና የፈገግታው ምንጭ እንደሆነች የተለያዩ ጽሁፎችንም ጽፏል። በደንብ ገለጥ ገለጥ እያደረገችን በደንብ እያነበበችው ነበር። አንድ ጽሁፍም ስታነብ ደግሞ በጣም ልቡ እንዳዘነ፣ ምክንያቱም ለልጁ ቃል የገባላትን ብስክሌት መግዛት ስላልቻለ፣ ያልገዛበትን ምክንያት ጎረቤታቸው የሆነችው ሩት እግሯ ተሰብሮ ስለነበረ፣ ነገር ግን ምንም ብር አልነበራትም እግሯ የምትታከምበት። እናም ብር ማታገኝ ከሆነ እግሯ ወዲያውኑ እንደማይሻላት፣ ነገር ግን እሱ በጊዜው እጁ ጋር ብር ስለነበረ እሷን ማሻል ወይም ደግሞ የልጁን ብስክሌት መግዛት ምርጫ እንደነበረው እናም እግሯን ቢሻላት ብሎ እንደመረጠ ጽፏል። ይህንን ሁሉ ነገር ካነበበች በኋላ በጣም አዘነችና ደብተሩንም ዘጋችው። ማልቀስም ጀመረች። ምክንያቱም አባቷ እሷን በጣም ይወዳታል፣ ሁኔታዎች አልመቻቹለት ብሎ እንጂ። የተለያዩ ሰዎችን በደንብ ይንከባከቧት ነበር። ከዛም ወደ አባቷም ዘንድ በመሄድ አባቷን ታየዋለች። ሞት ተኝቶ እሷ ቃል ትገባለች ከአሁን በኋላ እንደማታማርር በምንም ነገር፣ እንዲሁም ጀግናና ጠንካራ ዶክተርም እንደምትሆን እሱ ለእሷ እንዳለመላት። ከዛን ቀን ጀምሮም ሶፊ ወደ ቤቷ ከተመለሰች በኋላ በስነ ስርዓት ደብተሯን ታነባለች። ተቀይራለች። ጥሩ ባህሪ ነው ያላት። ወጣ ልትሄድ ስትል አያቷ ሲጠይቃት ወዴት እንደምትሄድ ወደ ክሊኒክ እንደሆነ ትነግረዋለች። ነርሶችን ለማገዝ። ነርሶችንም የዶክተርን አጋዥ ጓደኞች ሰዎችን ማከም አልችልም፣ ነገር ግን በምችለው አቅም በሙሉ አግዛችኋለሁ፣ እናንተ እኔን አዝዙኝ ብቻ እያለች የተለያዩ ነገሮችን ታግዛቸዋለች። እነሱም የተለያየ ሙያ ያስተምሯታል። አባቷንም ሂዳ ስትጠይቀው አሁን ተሽሎታልኝ ለውጥ ላይ ነው። በጣም ደስ አላት። ወደ ክሊኒኩም ትመለስና የተለያዩ ስራዎችን መስራቷን ቀጥላለች። ከቀን ወደ ቀን ሙያዋ እየዳበረና ጎበዝ እየሆነች መጣለች። በጣም ያመሰግኗታል። በጣም ጎበዝ ናት። አባቷም ስለነቃና መንቀሳቀስ ስለሚችል ወደ ቤት ይመለሳል። እንኳን በደህና ወደ ቤት ተመለስክ ልጄ ይለዋል። ዶክተርም ልጄ የት ናት ሶፊ በማለት ነበር መጀመሪያ ጥያቄውን የጠየቀው። ሚስቱም እሷ አንተ ወደዚህ እንደምትመጣ አታውቅም ነበር፣ ለዛ ነው ቤት ያልሆነችው ብላ ትመልስለታለች። አንዷ ነርስም ነገራችን ላይ አንተ ለብዙ ጊዜያት እረፍት መውሰድ ትችላለህ፣ ምክንያቱም አንዳንድ ችግሮችን እኛ እንችላለን አሁን ላይ ያለችው ሶፊ ጎበዝ ስለሆነችና ስለምታግዛቸው ነበር። ወደ ቤት ስትመጣ ለምንድነው ሁሉም ሰው የተሰበሰበ ብላ ስትመለከት አባቷን ታየዋለች። ከዛም ለነርሷ ይሄው የሚያስፈልገው መድኃኒት ብላ ለነርሷ ከሰጠቻት በኋላ አባቴ እያለች እየሮጠች አባቷ ዘንድ ትሄድና አባቷን ታቅፈዋለች። ነርሷም ሶፊ ስታደርግ የነበረውን ነገር በሙሉ ለአባቷ ትነግረዋለች። እስካሁን አልናገራችኝም ብሎ ሲጠይቅ ሶፊ surprise ልታደርገው አስባ እንደሆነ ሚስቱ ትነግረዋለች። ከዛም ሶፊም አባቷን ይቅርታ ትጠይቀዋለች። በጣም ስግብግብ ስለነበረች እንዲሁም ራስ ወዳድ እንዲሁም የዚህ መንደር ነዋሪዎች በሙሉ ምን ያህል እንደሚወዱ ስለማላውቅ ነበር ይሄ ሁሉ ነገር የተፈጠረው እና እኔም ለዚህ መንደር ለየት ያለ ፍቅር አለኝ፣ ሁሎችንም እወዳችኋለሁ ስትል የመንደሩ ነዋሪዎች የነበሩትም አንቺንም እኛ ልክ እንደ አባትሽ ውድድ ነው የምናረግሽ ይሏታል። እዛም ሶፊ አሁን እኔ አባቴ እንደሆን እንደሚፈልገው ዶክተር መሆን ነው የምፈልግ ወደፊት ስትል አባቷም እንዲህ ይላታል። አንቺ የፈለግሽውን መሆን ትችያለሽ ሲላት ተስላልከኝ አይደለም አባቴ፣ ክሊኒክ ላይ መሆን በጣም ደስ ይለኛል። ሰዎችን መርዳት ማገዝ በጣም ትልቅ ስራ እኮ ነው ይሄ በፈጣሪም ዘንድ የሚያስባርክ። አሁንም ተረድቻለሁኝ ለምን ጎረቤታችንን ሩትን እንደረዳሃት፣ ለእኔ ሳይክል ከመግዛት ይልቅ የእሷን እግር አሽለህ እንዳተረፍካት፣ እኔም ተመሳሳይ ነገር ነው ማድረግ የምፈልገው፣ ከምር አባቴ ዶክተር መሆን እፈልጋለሁ ብላ ምልለታለች። ኦ የኔ ልጅ ሲላት እሷም አባቴ እወድሃለሁ ብላ እቅፍ ታደርገዋለች። ቪዲዮ like፣ ቻናሉን subscribe በማድረግ በየዕለቱ አስተማሪና ቁም ነገር አዘል ተረቶች እንዲደርሱት ያድርጉ። በአንድ ወቅት አንድ ፖሊስ ኤስ የተባለ መርማሪ ነበር። ኤስም ወደ አንድ ፖሊስ ዘንድ በመሄድ ስራውን እንደጨረሰና ከአጎቱ ልጅ ጋር በከተማቸው ምርጥ ወደ ሆነው እንስሳት መጎብኛ ቦታ በመሄድ ምርጡንና ዝነኛውን ነብር ሊጎበኙ እንደሆነ ይነግረዋል። የፖሊስ officer ኡንም ተሰናብቶት ይሄዳል። Zoo ወደ ተባለውም የእንስሳቶች መጎብኛ ቦታ ከአጎቱ ልጅ ጋር በመሄድ ወደ ውስጥ ይገባሉ። አጎቱ ልጅ ህፃን ነበር፣ እንዲሁም በጣም ቅልብልብ፣ ሌላ ቦታ ነው የሚኖረው። እናም ሁሌም ወደ መርማሪ ኤስ ዘንድ ሲመጣ ይህንን ነብር እየጎበኘው ነበር የሚሄደው። ለመደውም እየጎበኙ ነበር። አስጎብኙም ለነብሩ ስጋ አምጥቶ ይሰጠዋል። ነብሩም አንዳንድ ዝርዝር መረጃ እየነገራቸው ነበር፣ አዳዲስ ነገር እነሱም እየሰሙት ነበር። ከዛም የኤስ ያጎቱ ልጅ ካሜራ በማንሳት ፎቶ ለማንሳት ሲጠጋና ቀና ሲል ጎብኙ ካሜራ ማንሳት እንደማይቻል ይነግረዋል። ነገር ግን የኤስ ያጎት ልጅ ከዚህ በፊት እኮ እንደሚቻል ይነግረዋል። ይሁንና አይፈቀድም ተባልክ አይፈቀድም ነው በማለት ያንገራግረዋል። በዚህም ሰዓት የኤስ ያጎቱ ልጅ በጣም ተንኮለኛ ነበር። እንዲሁም የሚሉትን ስለማይሰማ ነብሩን ፎቶ ያነሰዋል። በዚህም ሰዓት ከአስጎብኚዎች ማናጀር አንደኛው አሁኑኑ ጠባቂ ይህን ልጅ ያዘው፣ ሁለቶችንም ያዛቸው ሲል አጎቱ ልጅም ኤስን አሁኑኑ እናምልጥ ይለውና ተያይዘው ሳይያዙ ሩጠው ያመልጣሉ። ኤስም በቀጣይ ቀን ወደ ስራ ቦታ ወደ ፖሊስ ጣቢያ ሲሄድ ሁለት ፎቶ ይዞ ነበር። የያዘውን ፎቶ የነብር ነው። ለጓደኛውም ፖሊስ officer በጣም ይገርማል ጓደኛዬ፣ ይሄ ሁለት ፎቶ አንደኛው ያጎቴ ልጅ ባለፈው ዓመት ወደዚህ ከተማ መጥቶ ሳለ ያነሳው የነብር ፎቶ ነበር። ይኛው ደግሞ አሁን ያነሳው ፎቶ። ይሁንና ሁለቱ ነብሮች የተለያዩ ናቸው። በጣም እኮ ነው የሚገርም። ከተማ ውስጥ ሁሉም ያስበው አንድ ነብር እንዳለ ነው። እና በደንብ አስተውዬ ስረዳው አንድ የተፈጠረ ነገር አለ፣ እየተሰራ ያለ ነገር፣ የእንስሳቶች ዝውውር ያለ መንግስት ፍቃድ። ፖሊስ officer ኡን በመገረም ጠጋ ይልና ሁለቱን ፎቶ ሲመለከተው ሁለቱ ነብሮች የተለያዩ ናቸው፣ ምንም አይገናኙም። በጣም የእንስሳቶች የህገ ወጥ ዝውውር እየተሰራ እንደሆነ ደግሞ ወንጀል እንደሆነ ተረድተዋል። ከዛም ኤስ ፎቶ አታንሱ እየተባሉ ፎቶ ስላነሱ ወደዛ ቦታ ተመልሶ ቢሄድ ጥሩ እንዳልሆነ፣ ነገር ግን ፖሊስ officer ኡ ቢሄድ ችግር እንደሌለው፣ ፖሊስ officer ኡን በመሄድ በደንብ ያለውን ወቅታዊ ሁኔታና መረጃም ሰብስቦ እንዲመጣ ይጠይቀዋል። ፖሊስ officer ኡን በሀሳቡ ይስማማል። ኤስም ደግሞ ሌላ የሚሰራው ስራ ነበረው። እሱም በእንስሳቶች የቱሪዝም ስብሰባ ላይ መገኘት ነበር፣ መረጃም ለማግኘት። ከዛም ከቦታው መሄድና ባለሀብቱ ይህንን የእንስሳቶችን ቱሪዝም የሚቆጣጠረውን እና እንዲሁም እንስሳቶችን እየጠበቀ ለጉብኝት እንዲውሉ የሚያደርገውን ባለሀብት ሲመለከተው ወደ መድረክ ይወጣና ንግግር ይጀምራል። ይህም ሰው እንደዚህ ይላል። ከተማቸው ላይ ያለው የእንስሳቶች እንክብካቤና ለቱሪዝምነት የማቅረብ ከተማቸውን እንዲሁም ለሀገራቸው እየጠቀመ እንደሆነ፣ ይሁንና አሁን ግን ትንሽ economically እየተጎዱ ስለሆነ ብር ድጋፍ እንደሚያስፈልግ፣ ይህንንም ምርጥና ጥሩ ነገር ማሳደግ እንደሚገባ፣ ሁሉም ባላቸው በሀሳብ እንዲሁም በገንዘብም እንዲደግፉ ይናገራል። እንዲሁም እሱ ከራሱ ኪስም 4 ሚሊዮን ብር አውጥቶ እንደሚሰጥም ይናገራል። የተሰበሰቡት ሰዎችም ያመሰግኑታል። ኤስም ከዚህ ስርዓት በኋላ ወደ ቢሮ ይመለሳል። እዛም ያ ፖሊስ officer ኡ መረጃ በደንብ ሰብስቦ ስለመጣ በደንብ ጎብኝቶ ስለ አንዱ ጠባቂ ሙሉ መረጃ አላቸው። ወደዛም ዘንድ በመሄድ ፖሊስ እንደሆኑና ትክክለኛውን ነገር እንዲነግራቸው፣ ምክንያቱም እዚህ ቱሪዝም ላይ የእንስሳት የህገወጥ ዝውውር እየተሰራ እንደሆነ፣ እንስሳትም ያለ መንግስት እውቅናና ድጋፍ እየታደኑና ወደዚህ እየመጡ እንደሆነ እንደደረሱበት ማስረጃም እንዳላቸው፣ እሱንም ሊያስሩትና ለብዙ ዓመታት እስር ቤት ውስጥ ሊወረውሩት እንደሚችሉ ይነግሩታል። በዚህም ሰዓት እሱ ምንም እንደማያውቅ ሲነግራቸው የቤተሰቡን ፎቶ በማውጣት ያሳዩትና ለቤተሰቦቹና እሱ ለሚያውቃቸው ለቅርብ ሰዎች በሙሉ ጥበቃና ድጋፍ እንደሚሰጡ፣ ነገር ግን እሱ ትክክለኛው ነገር ሊነግራቸው እንደሚገባ ይነግሩታል። በዚህም ሰዓት እሱ ምንም እውቅና እንደሌለው፣ ማን ይህንን ስራ እንደሚሰራ፣ ነገር ግን እነሱ እንደተናገሩት እንስሳቶች በህገወጥ መንገድ እየታደኑ ከጫካ ወደዚህ መጎብኛ ቦታ እንደሚመጡ፣ ከዚህ ያሉ ታዋቂ እንስሳትም በድብቅ እየተሸጡ ከሀገር እየወጡ እንደሆነ፣ እንስሳትም ንግድ እንደተጀመረ በህገወጥ መልኩ ይነግራቸዋል። እነ ኤስም ምርመራቸውን ቀጥለዋል። በቀጣይ ቀንም ስለ እንስሳት ቱሪዝም የሚቆጣጠረው እንዲሁም እንስሳቶችን የሚንከባከበው ሁሉን ነገር እውቅና ያለው ባለሀብት የተለያዩ ካሜሮች ከበውት ከጎኑ ቆሞ መግለጫ እየሰጠ ነበር ስለ እቅዱ፣ ሀገሪቱን እንዴት ማሳደግ እንደሚፈልግ፣ እንስሳቶች ላይም የተለያዩ ገንዘቦችን በማፍሰስ ለውጥ እንዲሁም ብልጽግና እንደሚፈልግ ተናገረ ነበር። ይሁንና መርማሪ ኤስ እና ፖሊሶቹ ወደዛ ባለሀብት ዘንድ በመምጣት እሱንም አማካሪውንም አስረው ይዘዋቸው ይሄዳሉ። ከወሰዷቸውም በኋላ ምርመራ ማድረግ ይጀምራሉ። ስለተፈጠረውም ነገር በሙሉ በግልጽ ማስረጃቸውን ግልጽ አድርገው ያቀርባሉ። በደንብም ይሄ እንስሳቶች የሚጎበኙበትን ቦታ ሙሉ ሰራተኞች እንደተሰለሉና ትልቅ ማስረጃም እንደተገኘ፣ እነዚህ ባለሀብቶች እንስሳትን እያሰቃዩና እየሸጡ እንዲሁም ትርፉን ለራሳቸው እያስገቡ እንደሆነ እንደተደረሰበት ለባለሀብቱ ይነግሩታል። ማስረጃውንም የሰሙ ባለሀብት በጣም ተናደደ። ምክንያቱም እሱ ይህ ሁሉ ነገር ሲፈጠር ምንም አያውቅም ነበር። የስራ ድርሻውን የሚሰጠው ለአማካሪው ነበር። እሱ ነው የተለያዩ ስራዎችን እየሄደ የሚያስፈጽምለት፣ እንዲሁም ንግዱ እንዲጧጧፍና እድገትም እንዲመጣ የሚያደርግለት። ይህንንም ሲሰማ በጣም ተናደደ ባለሀብቱ። ወደ አማካሪውን በመዞር አንተ ይህንን ሁሉ ነገር ከጀርባዬ ስትሰራ የኖርክ አንተ ነህ ማለት ነው እኔ ሳላውቅ ሲለው፣ አማካሪውን በጣም ተናዶ ስለነበረ አንተ አሁንስ አበዛው፣ እኔ እዚህ ባልኖርልህ እኮ ለውጥ አይፈጠርም ነበር። ደግሞ እንስሳት እኮ የማይጠቅሙ ነገሮች ናቸው። ምጠው ምን ሊያደርጉ ነው? እኛ በእነሱ ነግደን ብር ካላገኘንና ካላተረፍን በማለት በንዴት ሲያመናጭቀው፣ እነ ኤሲም ሁሉም ማስረጃ በግልጽ ስለደረሱበትና እየተካሄደ ያለውም ነገር ስለገባቸው ያንን ወንጀለኛ አማካሪና ግብረ አበሮችን ወደ እስር ቤት ወስደው ይወረውሯቸዋል። ከዛም ያህንንም ባለሀብት በብር እንዲቀጣና አሁን በኋላም የሚቀጥራቸውን ሰዎች በስነ ስርዓት እንዲቆጣጠር፣ የማይቆጣጠር ከሆነ ግን እሱም የቅጣቱ ተካፋይ እንደሚሆን ያስጠነቅቁትና ለመንግስት ሕግና ስርዓትም እንዲገዛ መክረውትና አስረድተውት ይሸኙታል። ፖሊስ officer ኡም መርማሪ ኤስን በጣም የሚገርምና የሚደንቅ ስራ እንደሰራ ይነግረዋል። ይሄ ለሀገራቸው እድገትና ግናም ጥሩ እንደሆነ ያስረዳዋል። እኔ ብቻዬን አላደረግኩትም፣ ከውድ ጓደኛዬ ካንተ ጋር ነው አብረን በጋራ እንደዚህ አይነት መጥፎ ስራን ያስቆምነው በማለት አብሮ ሲሳሳቁ ታሪኩ ያበቃል። የዚህ ተረት መልእክት ህገወጥ ስራዎች ሀገርን ወደኋላ እንደሚያዘገዩና መጥፎ ነገሮችም እንደሆኑ፣ ጥቅምም እንደሌላቸው፣ ጉዳታቸው እንደሚያመዝን ነው። ቪዲዮን like፣ ቻናሉን subscribe በማድረግ በየዕለቱ አስተማሪና ቁም ነገር አዘል ተረቶች እንዲደርሶት ያድርጉ።